በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ እግዚአብሔር ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት ያደረገላችሁ መስቀል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ዕዳውን የከፈለለት የዳነ ሕዝብ የሆናችሁ ብሩካን እግዚአብሔር ልጆች ሁላችሁ እንዲቆያችሁ ሁሉን የሚችል አምላክ መድኃኒት ስሙ እስከ ዘላለም የተመሰገነ ይሁን። እግዚአብሔር ልጆች፣ አንድ በአጋፔ ቤተሰብ ትረዳ የነበረች ሴት ጠዋት አንድ ሰው ደውሎልኝ ነበር። እሷን ያገናኘኝ ሰው ልጆች ያሏት ሁለት ልጆች፣ ባለቤቷን በዚህ በግርግሩ በሆነ ሁኔታ ውስጥ እሱ ማረፈና እሷን የሚደግፍ ቤተሰብ ነበር በአጋፔ። እነዛ ቤተሰቦች ደግሞ አጋጣሚ የአረብ ሀገር ነበሩ፣ ስራ አልተመቻቸውም። አቋርጠው እያለ እንግዲህ ዛሬ ጠዋት ደውሎ የነገረኝ በጣም ታማ ነበርና ይህች ልጅ ማረፏን ሰማሁ። ልጆቿን ትታ በጣም ነው ያዘንኩት። እውነት ለመናገር ይህንን የመሰለ ዜና በመስማቴ እንግዲህ ይህችን ልጅ ደግሞ አንድ ቤተሰብ እንዲያግዝ እፈልጋለሁ። ከእናንተ ውስጥ በጎ ፈቃድ ያላችሁ እነዚህ ሁለት ልጆች መስመር እንዲይዙ ማድረግ ማገዝ የምንችልበት መንገድ አንድ ቤተሰብ በቋሚነት ልጆቹ ትምህርት ቤት እንዲሄዱ ብናደርግ እና አያታቸው ጋር እንዳሉ ክፍለ ሀገር ነው ያሉት፣ አያታቸው ጋር እንዳሉ ሰምቻለሁ። እስቲ አስቡበትና አንድ ሰው ይደውልልኝ። በጎ ሀብት የሚሰጥ እግዚአብሔር ያስባችሁ። ንጹሕ አምልኮ በእግዚአብሔር አብ ዘንድ እናት አባት የሌላቸው ልጆችን መጎብኘት መሆኑን አትርሱ። 911 413 80 ስልኬ ነው። እግዚአብሔር ባርካችሁ። በዛሬ ትምህርታችን በዋናነት ውስጤ ያለውን ውስጣችን ያለውን ቆሻሻ እግዚአብሔር መቼ ነው የሚያጸዳልን? የእሱ ነን፣ በእሱ ቤት ነው የምንኖረው። ቃሉን እንሰማለን፣ ክርስቶስን እንወዳለን፣ በተሰቀለው በተነሳው እናምናለን፣ የዘላለም ሕይወት ተካፋዮች ነን፣ መንፈስ ቅዱስም እንደሚሰራ እናምናለን። ግን መቼ ነው ውስጣችን የሚጸዳው? መቼ ነው ብለን እንጠይቃለን። እንደዚህ አይነት ጥያቄ የሶሎሞን ቤተ መቅደስ የነበረው ይመስለኛል። ሰሎሞን ቤተ መቅደስ እግዚአብሔር ያድርበት ዘንድ ክብሩን ደመናውን ያኖርበት፣ በዚህ ቦታ ይጸልይ ሁሉ ጸሎቱ አይወድቅም ተብሎ እስኪነገር ድረስ በድንቅ መገለጥና መገኘት ያከበረው መቅደስ ነበረ። ነገር ግን በኋላ እየቆየ እየቆየ ሲመጣ ወንበዴዎች፣ ሌቦች፣ ቀማኞች ዋሻ አደረጉት። ሉቃስ ወንጌል ምዕራፍ 19 ቁጥር 45 ላይ የምታነቡት ታሪክ ይህንን የሚያሳያችሁ እግዚአብሔር ቤተ መቅደስ ነው። የቅዱሱ ስም ማደሪያ ነው። ብሩኩ የእግዚአብሔር ስም ስርየት የሚሰጠው ምሕረት የሚሰጠው ጌታ የሚመለክበት ቦታ ሌቦች፣ ቀማኞች፣ ወንበዴዎች፣ ካህናት የሚመስሉ ካህናት ያልሆኑ ነጣቂዎች፣ ሕዝቡን ድሃውን የሚያስጨንቁ ሰዎች የሚጫወቱበት ሆኖ ቆየ። ጌታችን በተወለደ ጊዜ የእግዚአብሔር ቤተ መቅደስ ይህንን ይመስል ነበር። የእግዚአብሔር ቤተ መቅደስ በዚህ ልክ የተበላሽቶ እግዚአብሔር ወርዶ ከሰማያት በስጋ ተገልጦ የእግዚአብሔር ልጅ ኢየሱስ ክርስቶስ ቤተ መቅደስ ውስጥ ግን ቦታ አልነበረውም። የገዛ ቤቱ ውስጥ የሚያድረው ጫካ ውስጥ፣ ደብረ ዘይት ጫካ ውስጥ ነበር። እንደ ቤት አልባ፣ እንደ ሆምለስ ድንጋይ ላይ እንደ ያዕቆብ ድንጋይ ተንተርሶ ትንሽ ረፍት ያደርግ የነበረው ግንድ ላይ ነበረ። ይሄ የሆነው ማደሪያ ያጣው ማደሪያው በሌሎች በወንበዴዎች ስለተያዘ ነው። እንግዲህ ይሄ ቤተ መቅደስ የእኛ ሰውነት ነው። የእግዚአብሔር ቤተ መቅደስ መሆናችንን በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ይነግረናል። በሕያዋን ድንጋዮች የምትሰሩ የእግዚአብሔር ቤት ናችሁ ብሎንም ቅዱስ ጴጥሮስም ይነግረናል። የእግዚአብሔር ቤት ነኝ፣ እንግዲህ የእግዚአብሔር ሰውነት የእግዚአብሔር ማደሪያ ነው፣ ስሙን ወዳለው ልጁ ነኝ ብለን እናስባለን። ግን ለምንድን ነው እኔ ውስጥ ክፉ ነገር ያለው? መቼ ነው ክፉ ነገር ከውስጥ የሚወገደው? መልካም መቼ ነው ሕይወቴን የሚቆጣጠረው? መቼ ነው በውስጥ ያለው ማፍርበት፣ ምናድድበት፣ ከሰው ጋር እንዳልስማማ የሚያደርገኝ፣ ከእግዚአብሔር ጋር እንዳልስማማ የሚያደርገኝ ድካሜ መቼ ነው የሚወገደው ብለን እንጠይቃለን። እና ይሄው ቤተ መቅደስ የነበረበት ችግር ዛሬ ሕያዋን ቤተ መቅደስ እኛ አለን። እውነት ለመናገር ካህናቱም፣ ዲያቆናቱም፣ ዘማሪዎች፣ ሰንበት ተማሪዎችም፣ ምዕመናን፣ እናቶችም፣ አባቶችም፣ ወጣቶችም በዚህ ችግር ውስጥ አለን። ሰውነታችን ውስጥ ጉልህ የሆነ ቀማኛና ወንበዴ አለ። ማንፈልገው ማንነት እኛ ውስጥ አለ። በተወገደልኝ ብለን የምንጸልይበት፣ ሱባኤ የምንይዝበት፣ የምናለቅስበት ድካም አለ አለ። እግዚአብሔር ልጆች፣ ታዲያ ይሄ መቼ ነው የሚወገደው? እሱ ደግሞ የሚበላብን ነገር አለ። ወንበዴው አይታችሁት ከሆነ ወንበዴው የሕዝቡን ገንዘብና ሞራል ቅድስናውን ይበላ ነበር። የመቅደሱ ወንበዴዎች ካህናቱ ሕዝቡን ያማርሩት ነበር። እግዚአብሔር ቤት ባልመጣ ይሻላል ብሎ ወደ ቤተ እግዚአብሔር እግሮቹን እንዳያነሳ ያስመርሩት ነበር። የመብላት አቅም ስላለው ነው ወንበዴ የተባለው፣ ቀማኛም የተባለው ስለሚቀማ ነው። አሁንም የምንለው ውስጣችን ያለው መጥፎ ወይም ክፉ የሚቀማን ነገር አለ በውስጣችን። እንደሚቀማን እናውቃለን። በደንብ ነው የምናውቀው። እንደሚቀማን እናውቃለን። ሰላማችንን እናጣለን። በቃ ዝም ብለን ተስፋ እንቆርጣለን። ተነስተን የሐሳብ መታወክ ይገጥመናል። ከራሳችን ጋር እንጋጫለን። በክርስቶስ ሰላም መኖር ያቅተናል። የተሰጠንን ጸጋ እንዳናይ ያደርገናል። ድካማችን በጣም ነው የሚጫነን። በቃ ለምንድን ነው በቃ እግዚአብሔርን እየበደልኩት የምኖረው እስክንል ድረስ እንሆናለን። የሚበላው ነገር አለ ውስጣችን። እግዚአብሔር የሰጠንን ያው ሰላም ይበላዋል። እግዚአብሔር የሰጠንን ሐሴት ይወስድብናል። ብዙ ሰዎች እንጀራ እየበሉ ጥሩ አልጋ ላይ እየተኙ ግን ደስታ የላቸው። ብዙ ክርስቲያኖች ለምንድን ነው ብትሏቸው ከውስጣቸው ያለው ያ ክፉ ሰላማቸውን፣ ደስታቸውን፣ እርካታቸውን ይወስድባቸዋል፣ ይወስድብናል። እና የሆነ ነገራችንን ሲጨርሰው እናውቃለን፣ ይታወቀናል። የመጸለይ አቅማችንን ይወስድብናል። በየጊዜው የምናየው የሚመላለስብን ኃጢአት፣ ድካም እየተደራረበ ሲመጣ መጸለይ ያቅተናል። በቃ እግዚአብሔር ፊት መቆም ያቅተናል። ምን ብዬ ልንገራችሁ? ዓላማ እንደሌለው ሰራዊት ነው የሚያደርገን። መሪ እንደሌለው በግ ነው የሚያደርገን። ውስጣችን ይበታተንብናል። ኃጢአት ብርቱ ተዋጊ ነው። ዓለማዊነት ኃጢአት በውስጣችን የሚያሳድረው ተጽዕኖ በዋናነት ከእግዚአብሔር ጋር እኛን ማቆራረጥ። እግዚአብሔር ደግሞ በባህሪው ቅዱስ ነው፣ ንጹሕ ነው። ቅዱስ ነው፣ ንጹሕ ነው ይለንና ይቅር ባይ ነው፣ ደግ ነው ግን አይለንም። በንጽህናው ፊት መቆም አቅም እናጣለን። ስለዚህ ጸሎት እናቋርጣለን። እየባሰ እየባሰ ሲመጣ ቤተክርስቲያን መሄድ እናቋርጣለን። ተስፋ የቆረጥን እንመጣለን። መስማት ይሰለቸናል። እግዚአብሔር ቃል ካልተለወጥኩኝ ምን ያደርግልኛል? ለፍርድ ነው የሚሆንብኝ እያለን እንተዋለን። እየወሰደ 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 ወደ አሳ አንበሪ ሆድ ውስጥ ከቶ ነው የሚጥለን መጨረሻ ላይ ማለት። ልክ ዮናስ ከእግዚአብሔር ፊት እየቀስ እያለ እየወጣ እየወጣ ወደ ተርሴስ መርከብ እንደገባ ከወደቡ ወደ መርከቡ አንድ step ወረደ። መርከቡ ደግሞ ታችኛው ክፍል ገብቶ ተኛ፣ ሁለት step ወረደ። እንደገና መርከበኞቹ ደግሞ እንደገና አንስተው ውሃ ውስጥ ከተቱት፣ ሶስተኛው step ወረደ። እንደገና ደግሞ አሳ ዋጠው፣ አራተኛ step። እየወረደ መቆም ያጣ። ከእግዚአብሔር በተለየ ቁጥር እየወረደ መጣ። እየወረድን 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 አቡነ ዘበሰማያት አባታችን ሆይ ብለን ለመጸለይ አቅም እስከምናጣ ድረስ ድክም ያለን ሰዎች በጣም ብዙ አለን። እግዚአብሔር ልጆች፣ ታዲያ ይህ ሁሉ በውስጣችን ያለ ቀማኛና ወንበዴ መቼ ነው የሚወገደው? ማነውስ የሚያስወግደው? እኛ እኮ ሞክረናል። የሰለሞን ቤተ መቅደስ የወረሩ የካህናትና የፈሪሳውያን ቀማኞችን እኮ ለማስተካከል በጊዜው የነበረው የሸንጎ ጉባኤ እኮ ሞክሯል እኮ። ቀና ሰዎች፣ ፍትህ የሚያውቁ ሰዎች፣ እግዚአብሔር የሚፈሩ ሰዎች እኮ ነበሩበት። የሸንጎ አማካሪዎች እነ ኒቆዲሞስ ነበሩ። ግን አልተስተካከለም። ሰው ሊያስተካክለው አልቻለም። አንዳንድ ችግሮች ከሰው እጅ በላይ ናቸው። እኛም ውስጥ ያለው የአብዛኞቻችን ችግር ከኛ እጅ በላይ ነው። ስለዚህ በእንዲህ አይነት ሁኔታ ውስጥ ስንሆን አሁንስ ተስፋዬ ማን ነው ብለን እንጠይቃለን። ዳዊት እንዳለ አሁንም ደግሞ ዳዊት መልሶ እግዚአብሔር አይደለም እኛ ተስፋ የኔ ተስፋ ይላል። ግድ የላችሁ ደክመንም ቢሆን እግዚአብሔርን ተስፋ ግን እናድርገው። እያነከስንም ቢሆን እንከተለው። አባታችን ነው እያልንም ቢሆን ቀኑን እንዋል። ግድ የላችሁም ቤተ እግዚአብሔር ሄደን መንፈሱ ነክቶን ይምጣ። ግድ የላችሁም ባይገባችሁም ትምህርቱን አዳምጡ፣ መዝሙሩን አዳምጡ። መቼ ኢየሱስ ክርስቶስ ወደ እናንተ እንደሚመጣ አታውቁት። በጨለማ የሚኖር ሕዝብ ነው ብርሃን ያየው። ይሄን እወቁ። ጨለማ ውስጥ መኖራችሁ እንዳይገርማችሁ ብርሃን ልታዩ ትችላላችሁ። ይሄን እወቁ። በጨለማ የሚሄድ ሕዝብ ታላቅ ብርሃን አየ ነው። እረኞች በቤተልሔም ጨለማ ውስጥ ተቀምጠው እሳት እየሞቁ ታላቅ ብርሃን በሰማይ ሲበራ የምስራች ሲሰሙ ፈጽሞ ያልገመቱት ነገር ሲሆን አይታችኋል። እግዚአብሔር የጉብኝት ቀን እንዳለው እወቁ። በሉቃስ ወንጌል ምዕራፍ 19:41 ጀምሮ ብታነቡ ጌታ ኢየሱስ ክርስቶስ ከ35 ጀምሮ አንብቡት። ጌታ ኢየሱስ በአህያ ውርንጭላ ሆኖ የሰላሙ ንጉሥ ኢየሱስ የመሲህ መዝሙር የሆሳዕና መዝሙር የተዘመረለት ከቤተፋጌ ወደ ኢየሩሳሌም ታጅቦ በእልልታ ወጣ። ከተማይቱ ተናወጠች። መሲሁ ታጅቦ ቀጥ ብሎ ሄደ ወደ ቤተ መቅደስ። ህዝቡ ሆ እያለ ሆሳናውን እያጀበ ይሄዳል። ይሄ ህዝብ ነው እኮ ቅድም እንዳልኳችሁ በሌቦች በቀማኞች የሚጨነቅ ህዝብ እኮ ነው። ለሆሳዕናው ለሰላሙ ንጉሥ ግን መዝሙር አመጣ። ፊቱን አላጠቆረም፣ ተስፋ አልቆረጠም። መሲሐችን መጣ ብሎ ዘንባባ እያነጠፉ ልብሳቸውን እያነጠፉ ለዳዊት ልጅ ምስጋና ከአርያም ለመጣ መድኃኒት ምስጋና ይገባዋል ሆሳዕና በአርያም እያሉ እየዘመሩ አጅበውት ወደ ቤተ መቅደስ ሄዱ። ጌታ ወደ ውስጥ ገብቶ ሌቦችን ቀማኞቹን ከመቅደሱ አባረረ። ቤተ መቅደሳቸውን አጸዳላቸው። ቀን መጣላቸው። የግፈኞቹን ገበታ ገለበጠ። የነጋዴዎችን ወይፈንና ጥጃ አባረረ። እሱ በግ ሆነ። ከዚ በኋላ በግ አያስፈልግም አለ። ቤት የጸሎት ቤት ናት፣ የምስጋና ቤት ናት እንጂ ንግድ ቤት፣ ሳንቲም የሚመነዘርባት ሐዋላ የሚሰራባት ቤት አይደለችም ብሎ መቅደሱን አጸዳ። የመሲሁ ስራ ነው። ይሄንኑ መሲህ ነው እኔና እናንተ የምናመልከው። አጅቡት፣ ዘምሩለት። ደክማችሁም ቢሆን አንክሳችሁም ቢሆን ዘምሩለት። ጨርቅ አንጥፉለት። ሆሳዕናዬ ና በሉት፣ ና በሉት። እየዘመራችሁ ጥሩት። እያለቀሳችሁ አይደለም፣ እየዘመራችሁ ጥሩት። እልል እያላችሁ ጥሩት። ቤተክርስቲያን ስትሄዱ ሲዘመር እልል በሉ። እልል ስል ቤቴ ይገባል በሉ። ወደ ሰውነቴ፣ ወደ ሕይወቴ፣ ወደ ውስጤ ገብቶ ቀማኛውን ከውስጤ ያስወግደዋል በሉ። ሆሳዕናው መዝሙር ነው የሚገባው። ለቅሶ አይደለም የሚገባው። ምሬት አይደለም የሚገባው። ኩርፊያ አይደለም የሚገባው። ተስፋ መቁረጥ፣ ቀቢጸ ተስፋ አይደለም የሚገባው። የሚገባው መዝሙር ነው። ደካሞቹ ዘምሩ፣ ተነሱና ዘምሩ። ለዳዊት ልጅ ክብር ይሁን በሉ። ለአዳኙ ክብር ይሁን በሉ። ለሆሳዕናዬ ክብር ይሁን በሉ። ከአርያም ለመጣው መድኃኒቴ ክብር ይሁን በሉ። ቆሽሻችሁም ቢሆን ዘምሩ። አሸብሽቡ። ከመዘመራን ጋር ገብታችሁ ጎንበስ ቀና ብላችሁ ለእግዚአብሔር በሚዘመርበት ሰዓት ዘምሩ። ብቻችሁ ስትዘምሩ ድምፃችሁን ከፍ አድርጋችሁ ብቻችሁ ስትሆኑ ዘምሩ። መንገድ ስትሄዱ እንደ እብድ ዘምሩ። መኪና ስትነዱ መዝሙር ከፍታችሁ ዘምሩ። እግዚአብሔር ፊቱን እንዲያበራላችሁ ኢየሱስ ክርስቶስ ቤታችሁ መቅደሳችሁ እንዲገባ በመዝሙር አጅቡት፣ አጅቡት። ሆሳዕናዬ በሉት። ሌላው መንገድ አያዋጣም። የምሬቱ፣ የለቅሶ፣ ተስፋ የመቁረጡ መንገድ ሰይጣን የሚያሳየን መንገድ። አምናሃለሁ በሉት። ወደ እኔ ትመጣለህ፣ ወደ ቤቴ ትመጣለህ፣ ወንበዴዎቹን ከውስጤ ትጠርጋቸዋለህ በሉት። መስራት ያቅበታል፣ ማነጽ ያቅበታል፣ ማስተካከል ያቅበታል፣ መገንባት ያቅበታል፣ መቀደስ ያቅበታል። አመንዝራውን ቅዱስ ያደርጋል፣ ያረጋጋል። ታውቃላችሁ፣ ማርያም ባለሽቷን አይታችኋል። መቅደላዊት ማርያምን አይታችኋል። ቀራጩ ዘኬዎስን አይታችኋል። ቀራጩ ማቴዎስን አይታችኋል።
ወንበዴውን መስቀል ላይ አይታችኋል። ይችልበታል ሰውን ማስተካከል ጌታችሁ የእኛ ጌታ ኢየሱስ ክርስቶስ ብሩኩ ጌታ ይችልበታል። ግን ዘምሩለት። እነ ኢዮሳፍጥ በጦርነት ጊዜ ከፊት ለፊት ካህናትን አሰለፉ እና እነዛኞቹ ጦረኞች ጠላቶቻቸው ቀስት ሊወረውሩ ሲሉ እነዚህ ይዘምራሉ። እግዚአብሔር ድንጋይ ድንጋይ የሚያክል በረዶ እያዘነበ ፈጃቸው ጠላቶቻቸውን ይላል። መዝሙር ቀስትን ከሰማይ አመጣላቸው። መዝሙር የሞተችዋን የሞተባትን ልጅ ሱነማይቷን ሴት ልጇን ከሞት አስነሳላት። ደህና ነው ደህና ደህና አልስትም ባፌ ሕይወት በደህና ይቀናልና እንዳለች ልጇ በሕይወት ቆመ። መዝሙር የጳውሎስ የሲላስን ሰንሰለት ቆርጦ ወህኒ ቤቱን ከፍቶ አወጣቸው። የሰማዩ ዳኛ ተፈቱ ብሎ በየነላቸው። መዝሙር በጣም ትልቅ ኃይል። መዝሙር የኢያሪኮን ቅጥር አፈረሰ። አንድ በጣም ማከብራት ዘማሪት አለች። ሲቸግረኝ ሄጄ እዘምራለሁ ትላለች። አውደ ምሕረት ላይ ያኔ ችግሬ ይወገዳል፣ ሰላም ሆኜ እመጣለሁ ትላለች። ገንዘብ እንኳን ሳጣ ሄጄ መዝሙር እዘምረዋለሁ። ቤቴን በበረከት ሞልቶ ይጠብቀኛል። አታውቁም እንጂ ይሄ ትልቅ ኃይል ነው። ሰው ሰውነቱን የአርያሙ ጌታ ኢየሱስ ክርስቶስ ወደ ቤቱ ወደ ሕይወቱ ወደ ኑሮ እንዲመጣ ሆሳዕና ና እያሉ ለሆሳዕና ለክርስቶስ ከአርያም ለመጣ መድኃኒት እየዘመሩ በእምነት መጸለይ መሻት ያስፈልጋል። እግዚአብሔር ይባርካችሁ። የሰማነውን በልባችን ጽላት ይጻፍልን። መንፈስ ቅዱስ ይባርካችሁ። የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቅድም ያሳሰብኳችሁ ማሳሰቢያ አትርሱ። Comment ሳታረጉ like ሳታደርጉ አትውጡ። ይህን በማድረጋችሁ በጣም ቪዲዮዎቹ እየታዩ ነው፣ እንዳያችሁት የተሻሻሉ ነውና ይህን አድርጉ። እግዚአብሔር እናንተን ዘራችሁን ይባርክ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።